ሰላም ሰላም፣ ውድና የተከበራችሁ የሺ ኢትዮ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁኝ። እስኪ green tea ሊፕቶን green tea ሻይ ለምን እንደሚጠቅም ልነግራችሁ መጥቻለሁ። ለእኔ የጠቀመኝ ነው። በቃ እኔ ሞክሬው ሰርቶልኛልና በጣም ሀሪፍ ነው። Green tea ን በ نعناع ነው። ይኸው እዚህ ጋር ስዕሉ ላይ እንደምታዩት ይሄ green tea የሚጠቅመው ለሁለት አይነት ነገር ነው። እኔ የጠቀመኝ ለሁለት ነው። ብዙ ጥቅሞች ይኖሩታል፣ ግን ለእኔ የጠቀመኝ አንደኛ ለቦርጭ፣ ቦርጭ በጣም አሪፍ ነው። ምግብ ከበላችሁ በኋላ ልትተኙ ስትሉ بدون ስኳር፣ ያኔ ስኳር ሳትጨምሩ ማለት ነው። ስኳር ሳትጨምሩ ጠጡት። አንድ glass ቢያንስ በዚህ glass የሚሆን እንደዚህ ሁለት አድርጋችሁ እዚህ ውስጥ ትንሽዬ نعناع አድርጋችሁ ስኳር ምናምን ምንም ነገር ሳትጨምሩ ባዶውን ጠጡ ማለት ነው። በ15 ቀን እንደዚህ ለውጥ ታያላችሁ ቦርጫችሁን ለማጥፋት። ሁለተኛ ደግሞ ፊታችን አይናችን ስር ላበጠ ለጠቆረብን በእንቅልፍ ምክንያት በብዙ ምክንያት አይናችን ስር ይጠቁራል አይደለ? እና ያንን የጠቆረውን ያጠፋል። ይጠቁራል፣ ይሸበሸባል አይናችን ስር ላዩንም ታችንም ያለው አይናችንን አካባቢ እሱን ያጠፋል። እንዴት አድርጋችሁ መሰላችሁ የምትጠቀሙት? በመጀመሪያ green tea ውን ካርቶኑን ትፈታላችሁ። ሁለት የማደርገው እኔ እንደዚህ ሁለት እዚህ glass አለኝ glass ኤ ከዛ ሁለት እዚህ ጋር ጨመርኩኝ። ከዛ ውሃ ጨምርበታለሁ። ውሃ እዚህ ጋር እያፈላሁ ነው። ይህ ውሃ ፈልቷል። ፎርፎር ብላለች። አሁን ይሄን እጨምርበታለሁ እዚህ ማለት ነው። በቃ በዚህ glass ሙሉ ይበቃኛል። እሺ ውድ ቤተሰቦቼ ይሄን እንደዚህ ይሄ ትንሽ ከቆየ በኋላ አንድ 15 ደቂቃ ወይም 10 ደቂቃ ይበቃዋል። ይሄን ውሃውን እንዲሟሙስ ማለት ነው። ውሃው ጋር እንደዚህ እያደረጋችሁ ትንሽ ይሟሙሰው በደንብ ማለት ነው። ከዛ ይሄን ፍሪጅ ውስጥ ነው የማስገባው። እዚህ ጋር አለኝ የበረዶ ማስቀመጫ፣ እዚህ ውስጥ አድርጌ በረዶ ውስጥ አስገባዋለሁ ማለት ነው። ከዛ በረዶ ከሰራ በኋላ አውጥቼ አይኔ ስር በረዶውን አይኔ ስር ላይ እንደዚህ እንትን እለዋለሁ። ዙሪያውን ፊታችሁን በበረዶ በዚህ በረዶ ማለት ነው። በዚህ ማሸት ነው። ከዛ የጠቋቆረው ይጠፋል። ከዛ የተረፈውን ውሃ ደግሞ ሁለተኛ ማሳያችሁ። አሁን ይሄ የሩዝ ዱቄት ነው። የሩዝ ዱቄት ነው። ይሄ የሩዝ ዱቄት ሩዙን ፈጭታችሁ ማለት ነው። እና እርጎ ሁለቱን እና ይሄን ውሃውን በዚህ በ green tea ው ትበጠብጡታላችሁ። ይሄን ማለት ነው። እርድም መጨመር ትችላላችሁ። እርድም ማርም አራቱንም ማድረግ ትችላላችሁ። ግን በዚህ ውሃ በ green tea ውሃ በጥብጡት። ከዛ ትንሽ ቀዝቀዝ ካለ በኋላ ፊታችሁን ተቀቡት ማለት ነው። እንግዲህ እኔ የተጠቀምኩት ይሄን ነው። በቃ ፊቴ ልስልስ አድርጎልኛል። ለውጥ አይቼበታለሁ። ለውጥ አይቼ ነው ቪዲዮውን ለእናንተ ልስራ ላሳያችሁ ብዬ ቪዲዮ እንድሰራ እንትን ያልኩት፣ ልሰራ ያሰብኩት ስላየሁት ነው በእኔ ላይ ማለት ነው። እና በጣም ቆንጆ ነው። አሁን አንድ 15 ደቂቃ የሆነውና ይህን በረዶ ውስጥ አደርገዋለሁኝ። ትንሽ ይሄ ሟሙዝ እና ውድ ቤተሰቦቼ ፊታችሁን ከአሁኑ ተንከባከቡ። የሩዝ ዱቄት በጣም ቆንጆ ነው ለፊት። የሩዝ ዱቄት በጣም አሪፍ ነው። እርጎም በጣም አሪፍ ነው። ድንች፣ ኪያር በጣም ቆንጆ ነው። እነዚህ ሁሉም የሩዝ ዱቄቱን እዚህ ጋር ጨመርኩ። አንድ ማንካ የሚሆን የሩዝ ዱቄት አደረኩኝ። ከዛ ደግሞ እርድም እጨምራለሁ ማለት ነው። የቤቱ እርድ ሳይሆን ለምግብ መስሪያ የምትጠቀሙበትን እርድ ሳይሆን አለ የሚሸጥ ብቻውን የሚሰራው ብቻውን እንትን የሚለው ማለት ነው እርድ። ከዛ ውድ ቤተሰቦች አሁን ይሄ ይበቃዋል። እዚህ አደርጋለሁኝ። አሁን እዚህ ጋር እዚህ ቀይ ላይ እንደዚህ አድርጌ ፍሪጅ ውስጥ አስገባዋለሁኝ። ከዛ በተረፈው ደግሞ እዚህ ጋር የሩዝ ዱቄትና እርድ እኔ ትንሽ ነው የተጠቀምኩት። እርድ እንደነገርኳችሁ ማለት ነው። የቤት እርጎ የቤት እርድ አይደለም መጠቀም። የቤት እርድ ስላችሁ የቤት ውስጥ መዳሞች አሁን አረብ ሀገር ያላችሁ መዳሞች የሚገዙት እርድ ምን መሰላችሁ? እንትን ነው ያኔ ቅመማ ቅመም የተጨማመረበት ነው። ግን ለብቻው ተገዝቶ የራሳችሁ ፈጭታችሁ የምታዘጋጁት እርድ normal ኡ እርድ ማለት ነው። እሱ ነው ለእናንተ የሚጠቅማችሁ። በጣም አሪፉ እሱ ነው። ይሄኛው ግን ፊታችሁን ሊያበላሽባችሁ ይችላል፣ እየተቀላቀለ ስለሚሆን ማለት ነው። እርጎውን የሩዝ ዱቄቱን እርዱን አድርጌ እንደዚህ ፊቴን ለአሁን እቀባለሁ። ትንሽ ያደረኳት ለአሁን ነው፣ ለአሁን ስለምፈልገው ነው። እናንተ በዛ አድርጋችሁ መጠቀም ትችላላችሁ፣ ፍሪጅ አስገብታችሁ ማለት ነው። አሁን ይሄን ፍሪጅ ውስጥ አስገባለሁ። በረዶ ይሆናል። በቃ ወይ ነገ ወይም በኋላ በረዶ ሲሰራ አስገባዋል እጠቀማለሁ ማለት ነው። በረዶ ፍሪጅ ውስጥ አስገባው ማለት ነው። በረዶዬን ይኸው። ከዛ አሁን ይሄ በቃ ቅዝቅዝ ብሎ በቃ በረዶ ሲሰራ አውጥቼ አይኔ ስር ጨምረዋለሁ ማለት ነው። እና ውድ ቤተሰቦቼ አሁን ደግሞ ይሄን ማለት ነው አልጥለውም። ይሄን ደግሞ አልጥለውም፣ ይሄን አልጥለውም። ትንሽ ሟሙዝና ይሄን እንደዚህ አድርጌ አውጥቼ አይኔ ስር አደርገዋለሁ። ትንሽ ይብረድና ማለት ነው። ይሄን አይኔ ላይ አደርገዋለሁ ማለት ነው። አይኔ ላይ ዝም ብዬ አስቀምጠዋለሁኝ። ግን ትንሽ ይቀዝቅዝ። አሁን ትኩስ ስለሆነ ትንሽ ይቀዝቅዝልኝ ብዬ ነው ማለት ነው። እና ውድ ቤተሰቦቼ ይህን ይመስላል። ይሄንም ትንሽ ፍሪጅ ውስጥ ላድርገውና ቀዝቀዝ ሲልልኝ ፊቴን እቀባዋለሁኝ። እና ውድ ቤተሰቦቼ በሌላ ቪዲዮ እስከምንገናኝ ድረስ ቻው፣ ሰላም ሰንብቱልኝ። ያው የዛሬው ቪዲዮ ይህን ይመስላል። ያለኝን ላካፍላችሁ ብዬ ነው የኔ የተጠቀምኩትን። ሌላም ደግሞ ምግብ ምንም እንደዚህ ይሰራላችኋለሁኝ። ያው ስላልተመቸኝ ነው ቪዲዮ አብዛኛው ብዙ ጊዜ የማለቀው፣ የስራ ብዛት አንጻር ነው፣ ስራ ስለበዛብኝ ነው። ስላልተመቸኝ ነው ቪዲዮ ለመቅረጽ። እና like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ያው አመሰግናለሁ። የምታዩ ምግብ comment የምትሰጡኝ፣ አስተያየት የምትሰጡኝ በጣም ነው የማመሰግነው። ያው አንዳንድ እየመለስኩላችሁ ነው። ግማሾቹም እናመሰግናለን እያላችሁኝ ነው። እኔም በጣም ነው የማመሰግነው። Like፣ share፣ subscribe አድርጉ። በሌላ ቪዲዮ እስከምንገናኝ ድረስ bye bye።